ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እዚህ ጋር እንደምታዩት በፎቶ የበርገር ፒዛ ይሆናል ማለት ነው የምንሰራው። እንደምትወዱት እርግጠኛ ነኝ። አሁን ወደ ስራው እንግባ ማለት ነው። እዚህ ጋር እንደምታዩት እንግዲህ bell pepper አለኝ፣ የማያቃጥለው ቃሪያ በተለያየ አይነት color ነው ማለት ነው። ምክንያቱም ደስ የሚል color እንዲኖረው ስለፈለኩኝ ሶስቱንም አይነት color አረግበታለሁ ማለት ነው። ሽንኩርት አለኝ። እዚህ ጋር እንደምታዩት ደግሞ የተፈጨ ስጋ አለኝ ማለት ነው። ስጋው ፍሪጅ ውስጥ ስለነበረ፣ በረዶ ቤት በረዶ ስለነበረው ባወጣሁት ሰዓት እንደዚህ ነጭ ሆኗል ማለት ነው። ምክንያቱም በረዶ ቤት ስለነበረ ነው እንደዚህ ነጭ ሆነው ማለት ነው። ከዛ በመቀጠል እንግዲህ መጥበሻችንን እንጥድና ሽንኩርታችንን እናረጋለን ማለት ነው። ሽንኩርታችንን ካረግን በኋላ ትንሽ ዘይት እናረጋለን። ከዛ ዘይቱን አርገን እናቁላላለን ማለት ነው። እንግዲህ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ እንኳን በሰላም ወደ ነፂ ቲዩብ በሰላም መጣችሁ እያልኩኝ አብራችሁን ቆዩ። እንግዲህ ዛሬ የምንሰራው የበርገር ፒዛ ይሆናል ማለት ነው። ለትልቅ ሰውም እንዲሁም ደግሞ ለልጆችም የሚሆን ነው ማለት ነው። ለልጆች ደግሞ በተለይ አሪፍ ነው። ለምሳ ሰዓት እንደዚህ ቀለል ያለ ምግብ ስለሆነ ደስ የሚል ነው ማለት ነው። እንደዚህ እየሰራችሁ ለልጆቻችሁ መስጠት ትችላላችሁ ማለት ነው። እንግዲህ አብራችሁን ቆዩ እስከ መጨረሻው እያልኩኝ እንደዚህ እንደምታዩት እንግዲህ ሽንኩርቱን በደንብ አድርገን እንጠብሰዋለን ማለት ነው። ከዛ በመቀጠል እንግዲህ የተፈጨውን ስጋ እናረጋለን ማለት ነው። አብረን በደንብ አድርገን እንጠብሰዋለን ማለት ነው። የተፈጨ ስጋው ያው ውሃ ስለሚኖረው፣ ውሃ ስለሚተፋ በደንብ አድርገን ማቁላላት ይኖርብናል ማለት ነው ስጋውን። አሁን እንዳያችሁት እንግዲህ እንደዚህ ፍርፍር ብሏል ማለት ነው። ከዛ በመቀጠል ቲማቲም እንጨምርበታለን ማለት ነው። ከዛ በመቀጠል ደግሞ ያዘጋጀናቸውን ቅድም የከታተፍነውን bell pepper እንዲሁም የማያቃጥለውን ቃሪያ እናረጋለን ማለት ነው። እንደዚህ እንደምታዩት በጣም የሚያምር color ነው ያለው። አንድ ላይ እንደዚህ የተለያየ አይነት color ሲኖረው ያምራል ማለት ነው። እንደዚህ ሁሉንም አንድ ላይ እናደባልቅና እንከድነዋለን ማለት ነው። እሺ፣ በመቀጠል እንግዲህ አሁን ሁሉም አንድ ላይ ተቀላቅሏል ማለት ነው። ይሄ እንደምታዩት እንግዲህ seven spice ነው ማለት ነው። ሰባት አይነት ተፈጭቶ የተዘጋጀ ቅመም ነው ማለት ነው። እሱን እናረግበታለን ማለት ነው። ሰባት አይነት ቅመም ነው። ከዛ በመቀጠል ደግሞ black pepper እናረጋለን ማለት ነው። ትንሽዬ እንዳያቃጥል ማለት ነው። ለልጆቼ ስለሆነ ነው የምሰራው፣ በጣምም እንዳያቃጥላቸው ትንሽ ለቃና ማለት ነው። ከዛ በመቀጠል ደግሞ ተፈጭቶ የተዘጋጀ የቀረፋ እናረጋለን ማለት ነው። ትንሽዬ ለጣዕም። ከዛ በመቀጠል ጨው እንጨምራለን ማለት ነው። ከዛ ሁሉንም አንድ ላይ በደንብ እስኪዋሃድ ማማሰል ይኖርብናል ማለት ነው። አሁን እንግዲህ እየበሰለ ስለሆነ፣ እየደረሰ ስለሆነ ሁሉንም አንድ ላይ በደንብ እናዋህደዋለን ማለት ነው። እንደዚህ እንደምታዩት እንግዲህ የሚያምር color ነው ያለው። የተለያየ አይነት color ኦች ነው ያሉት። ለአይን ራሱ ደስ ይላል ለልጆች ሲበሉት። ልጆች በጣም ነው የሚወዱት ይሄንን። ልክ እንደ በርገርም እንደ ፒዛም ነው እነሱ የሚወዱት ማለት ነው። በቀላል መንገድ ቤታችን ውስጥ እንደዚህ መስራት እንችላለን። ከእንደገና ደግሞ ልጆቻችን ውጪ ገዝተን ከምናበላቸው ቤት ውስጥ እንደዚህ በንጽህና ራሳችን ሰርተን የምናበላቸው ይመረጣል ማለት ነው።
እሺ፣ እንደምታዩት እንግዲህ አሁን በስሏል ማለት ነው። እናወርደዋለን። አሁን በመቀጠል ደግሞ ያዘጋጀነውን ዳቦ እንቆርጠውና እናስተካክለዋለን ማለት ነው። እንደዚህ እንደምታዩት እናንተ በተመቻችሁ ዳቦ መስራት ትችላላችሁ፣ ግን እንደዚህ ክብ ቢሆን ይመረጣል ማለት ነው። ምክንያቱም እንደ በርገር ፒዛ ስለሆነ የምንሰራላቸው እንደዚህ ቆራርጠን እናዘጋጅና ከዛ በመቀጠል ደግሞ እንደዚህ እንደምታዩት እላዩ ላይ ስጋውን እናረጋለን ማለት ነው። የሰራነውን እንደዚህ በደንብ በደንብ እንደዚህ አብስየዋለሁ ጥብስ አድርጌ ማለት ነው። መጠበስ አለበት ስጋው በደንብ እንደዚህ አሪፍ ቃና እንዲኖረው በደንብ አድርጋችሁ መጥበስ ይኖርባችኋል ማለት ነው። እንደዚህ እንግዲህ እንዳያችሁት አሁን ሁሉም ላይ ዳቦ ላይ እንደዚህ እናረጋለን ማለት ነው። ይህንን ካረግን በኋላ እንግዲህ በመቀጠል cheese እናረጋለን ማለት ነው። እኔ cheese ኡን ከ freezer ውስጥ አውጥቼ ውጭ አስቀምጬው ነበረ። እኔ የምኖርበት ሀገር በጣም ሙቀት ስለሆነ በጣም ተጠባበቀብኝ። ፍርፍር ነበር ማለት የነበረበት። ሙቀት ስለሆነ ሀገሩ ትንሽ አስቀምጬው ዞር ስል እሱ በጣም ተጠባብቆ አገኘሁትና በቃ እንደዚህ እንደምታዩት እንግዲህ በእጄ እየቆረስኩ ነው ያረኩት ማለት ነው። ይኸው እንደዚህ እንደምታዩት እንግዲህ በጣም ተጠባብቋል። ከዛ በመቀጠል oven ውስጥ እንከተዋለን ማለት ነው። እሺ፣ እንግዲህ አሁን እንደዚህ እንደምታዩት እንግዲህ ለመበላት ዝግጁ ነው ማለት ነው። እንግዲህ ትንሽ ደቂቃ ብቻ ነው ያስቀመጥኩትኝ cheese ኡ ቅልጥ እስኪል ማለት ነው። እንግዲህ እንደዚህ እንደምታዩት ለመበላት ዝግጁ ሆኗል። አጠገቡ ደግሞ ድንች ጠብሼ ሰርቼላችኋለሁ ማለት ነው። እንደዚህ እንደምታዩት እንግዲህ በጣም ያምራል ሲታይ ራሱ ለትልቅ ሰውም እንዲሁም ለሕፃናቶችም የሚሆን ነው። እኔ ልጆቼ በጣም ነው የሚወዱት ይሄንን። ከዛ አጠገቡ ደግሞ ካቻፕ እናደርግላቸዋለን ማለት ነው። እንግዲህ እስካሁን አብራችሁ ስለቆያችሁ በጣም አመሰግናለሁ። ለልጆቻችሁ እንደዚህ ቤት ውስጥ እየሰራችሁ የአሪፍ በንጽህና የተሰራ ምግብ እንድታበሏቸው ብዬ መክራችኋለሁኝ። አመሰግናለሁ አብራችሁኝ ስለቆያችሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑኝ። ቤተሰቦቼ በጣም አመሰግናለሁ አብራችሁኝ ስለቆያችሁ። Subscribe ያላደረጋችሁ subscribe አድርጉ። Like፣ comment ማድረጉን አትርሱ። ሰላም ሁኑ። በሌላ ቪዲዮ እስክንገናኝ ቻው ቻው። ሀገራችንን ሰላም ያርግልን። በያላችሁበት ሰላም ሁኑልኝ።